ዛሬ ስለ መሐመድ ቢን ሰልማን MBS የማያወራ የለም። ከ7 ዓመታት በፊት የዋሽንግተን ፖስቱ ጸሐፊ ጀማል ካሾጂን በማስገደላቸው፣ በየመንም ጦርነት በማስከፈታቸው ዓለም እንደዛ እንዳላወገዛቸው ሰውየው ዛሬ የሁለት ሀያላን ሀገራት የውጭ ጉዳይ ሚኒስትሮችን የሚያደራድሩ ሰው ሆነዋል። ፑቲንም ትራምፕም ልዑኮቻችሁ የት ይወያዩ ሲባሉ በአንድ አፍ ሳውዲ አረቢያ ከማለታቸው በፊት ግን ብዙ ያለፉ ታሪኮች አሉ። የሳውዲው አልጋ ወራሽ ለሁለቱም ውለታ ውለዋል። MBS በሁለቱም የዓለም መሪዎች ውለታ ተውሎላቸዋል። የ39 ዓመቱ ልዑል ከ7 ዓመት በፊት ጀማል ካሾጂ ሲገደል እንደዛ ሲዘመትባቸው፣ ትራምፕ ግን አርቀው አልገፏቸውም። እርሳቸውም ይህንን ውለታ ይዘው ዶናልድ ትራምፕ ከስልጣን ከወረዱ በኋላ በንግድ አብረዋቸው ሰርተዋል። ሳውዲዎች የትራምፕ ልጅ ባለቤት የሆነው ጃሬድ ኩሽነር በሚመራው የኢንቨስትመንት ኩባንያ ላይ 2 ቢሊዮን ዶላራቸውን ያርከፈከፉት ትራምፕ ዋይት ሀውስን ከለቀቁ በኋላ ነበር። በሳውዲ አረቢያ ትራምፕ ታወር የተሰኘውን ግዙፍ ሕንፃ እንገነባለን ሲሉም ቆይተዋል። MBS ከፑቲን ጋር ያላቸውም ግንኙነት ተመሳሳይ ነው። እዚህም ጋር የጀማል ካሾጂ ግድያ ይነሳል። የየመኑ ጦርነትም አለ። ሰብአዊ መብት የተሰኘውን ፋይል ዓለም ሲመዝባቸው፣ ፑቲን ግን የሀገራቸውን ብሔራዊ ጥቅም አስቀድመው ከሰውየው ጋር ተቀራርበው ሰሩ። ልዑሉም ብድር መላሽ ያድርገኝ ባሉ በ4 ዓመቱ ብድራቸውን የሚከፍሉበት ታሪክ ላይ ራሳቸውን አገኙት። ሩሲያ ኔቶ ኔቶ ባለችው ዩክሬን ላይ ጥቃት ከፈተች። አሜሪካ አውሮፓን አስተባብራ ሩሲያ ላይ የማዕቀብ ክምር ቆለለች። ሳውዲም በዚህ ትሳተፍ ዘንድ ተጠየቀች። MBS ያጎረሳቸው የፑቲን እጅ ፊታቸው ድቅን አለ። እምቢ አሉ። በእርግጥ ዩክሬንንም አላወገዙም። ራሳቸውን ገለል አደረጉት። በዚህ መሃል ግን አልተጠቀሙም ማለት አይደለም። ጦርነቱ የፈጠረው ቀውስ የነዳጅን ዋጋ 120 ዶላር አደረሰ። ዛሬ በበርሜል 75 ዶላር ከመግባቱ በፊት ሳውዲ ቢሊዮን ዶላሮችን አፍሳለች። ይህ ትርፍ ነዳጅና ጋዝ ላኪ ለሆነችው ሞስኮም ቀርቦላታል። ባይደን የነዳጅ ዋጋ እንዲቀንስ ሳውዲን ቢወተውቱም አጅሬ ሳውዲ ግን አጋጣሚውን ተጠቅማ ማትረፍ ስለፈለገች የባይደንን ጥያቄ ውድቅ አድርጋለች። እዚህ ጋር ያለው ትልቅ ቅኔ ሳውዲ የዩክሬኑ ጦርነት ቢቆም ወይም ሰላም ቢመጣ በግርግር ታገኝ የነበረው የነዳጅ ዋጋ ጭማሪ እንደሚቀርባት ግልጽ ነው። ይሁንና የሰላም ጉባኤውን ማዘጋጀቷ የሚያስገኝላት ልዩ ልዩ ጥቅሞች አሉ። የመጀመሪያው ነገር መመረጥ ነው። በሞስኮና በዋሽንግተን አንቺ ዘንድ መተን እንወያይ ተብሎ መመረጥ። ይህንን ጉባኤ ለማስተናገድ እንደ ስዊዘርላንድ የመሳሰሉ ሀገራት ጥያቄ አቅርበው ነበር። ይሁንና ፑቲን ንግግሩ አውሮፓ መካሄዱ የሚሰጠውን ትርጉም አልወደዱትም። ብዙ የአውሮፓ ሀገራት ሀገራቸውን አውግዘውባቸዋል። በተቃራኒው ሳውዲ ከሞስኮ ጋር ያላትን ግንኙነት በጥንቃቄና ክብር ጠብቃለች። ለትራምፕም ሳውዲ በጣም ታስፈልጋለች። ፕሬዝዳንቱ ከተመረጡ በኋላ ለመጀመሪያ ጊዜ በስልክ ያነጋገሩት የዓለም መሪ MBS ናቸው። ምናልባትም የመጀመሪያው የውጭ ጉዟቸው ሳውዲ ሊሆን ይችላል። እኔ ሳውዲን እንድጎበኝ ሪያድ 500 ቢሊዮን ዶላር አሜሪካ መጥታ ኢንቨስት ታድርግ ብለው የነበሩት ትራምፕ የሳውዲው አልጋ ወራሽ እሺ 600 ቢሊዮን ዶላር ኢንቨስት አድርጋለሁ ብለዋቸዋል። በኋላ ደግሞ MBS አስደናቂ ሰው ነው፣ ኢንቨስትመንቱን 1 ትሪሊዮን ዶላር ማድረስ አለበት ብለዋል። ትራምፕ ለሳውዲና ለመሪዋ ንቀትን አሳይተዋል ተብለው ቢተቹም ጉብኝቱ ግን የማይሆን ነገር አይደለም። ሲጀመር ትራምፕ ለመጀመሪያ ጊዜ ፕሬዝዳንት ሆነው እንደ አውሮፓውያን አቆጣጠር በ2017 የጎበኙት ሳውዲ አረቢያን ነው። አሁን ላይ ይህን ከደገሙ በአሜሪካ ታሪክ የመጀመሪያው ፕሬዝዳንት መሆናቸው አይቀርም። ብዙ የአሜሪካ ፕሬዝዳንቶች የመጀመሪያውን ጉብኝታቸውን ወይ ከሜክሲኮ አሊያም ከካናዳ ማድረግንና ለጎረቤት ትኩረት መስጠትን ልማድ አድርገውት ቆይተዋል። ትራምፕ ግን የሳውዲ ገንዘብ ያማለላቸው ይመስላል። በቅርቡ በማያሚ የሚካሄድ ዓለም አቀፍ የፋይናንስ ጉባኤ አለ። ይህ ጉባኤ የሚዘወረው ደግሞ በሳውዲ አረቢያ ህዝባዊ ፈንድ ነው። ይህ መቀራረብ ትራምፕ ፑቲንን ለማግኘትም ይሁን ለራሳቸው ጉዳይ ሪያድን እንደሚጎበኙ አስጠርጥሯቸዋል። የትራምፕ የመጀመሪያው የሳውዲ ጉብኝት እጅግ የደመቀ ነበር። በትልቅ ባንድ ሙዚቃ ተጫውቶላቸዋል። የጦር ጀቶች በክብራቸው በሰማዩ ላይ ጋልበዋል። ጀቶቹ የእንኳን ደህና መጡ ወረቀቶችንም በትነዋል።
የትራምፕ ምስል ባረፉበት ሪትስ ካርልተን ሆቴል ህንፃ ልክ ተሰርቶ እንዲታይም ተደርጓል። ሰው አያያዝ የሚያውቁበት ኤምቢኤስ ትራምፕን አስደስተው ሸኝተዋል። ኤምቢኤስ በሩሲያና ዩክሬን ዙሪያ የሰላም ጉባኤ ሲያሰናዱ ይህ የመጀመሪያው አይደለም። 2023 ላይ ባይሳካም አንድ ሙከራ አድርገዋል። አሁን ግን ወሳኞቹ ሰዎች ሪያድ ተገኝተዋል። ጦርነቱን ማስቆም የሚችሉት ሀገራት ሩሲያና አሜሪካ እንደሆኑ ግልጽ ነው። ዩክሬን ተሳታፊ መሆን አለባት የሚለው ሐሳብ ተቀባይነት ቢኖረውም ዩክሬን በራሷ የጦርነቱ ጠንሳሽ ሳትሆን የጦርነቱ ሜዳ ነች። በሁለቱ ዝሆኖች መገፋፋት ምክንያት የተረገጠች ሳር እንደመሆኗ አለመሳተፏ እምብዛም ይጎዳል አያስብልም። ኤምቢኤስ ከዚህ ካስተናገዱት ጉባኤ ሰላም ማምጣት የሚችሉ ከሆነ ትልቅ ዓለም አቀፍ ግርማ እንደሚጎናጸፉ ይጠበቃል። ይህንን ይዘውም ሌሎች ቀጠናዊና ዓለም አቀፋዊ አደጋዎችን ለማብረድ ጥረት ማድረጋቸው አይቀርም። ከዚህ ውስጥ የጋዛው ጉዳይ ዋነኛው ነው። ኤምቢኤስ ጋዛን ልጠቅልላት የሚለውን የትራምፕን ሀሳብ አልወደዱትም። ይሁንና ነገሩን በቀጥታ ከመጋፈጥ በአሜሪካ ፊት ቀድመው ይህንን ስራ መጨረስ ይኖርባቸዋል። የአረቡን ዓለምና ዋሽንግተንን የሚያቀራርብ መፍትሄ በማምጣት የፍልስጤም ሰው ሳይፈናቀል በጋዛ የሚኖርበትን መላ ለመምታት ቅድሚያ የአሜሪካን ልብ ማግኘት ይግድ ይላል። ትራምፕም ታዲያ የጋዛው ዓላማቸው እንዲሰምርላቸው ሳውዲን በእጅጉ ይፈልጓታል። ጋዛን እገነባለሁ የሚሉት ትራምፕ ከአሜሪካ ካዝና ብዙ ገንዘብ ማውጣት እንደማይፈልጉ ግልጽ ነው። ለዚህ ደግሞ ቱጃሯ ሳውዲ አረቢያ ወሳኟ አጋር፣ ወሳኟ ኢንቨስተር ነች። ፕሮፌሰር ግሪጎሪ ጎዝ የተባሉት ምሁር ግን የትራምፕ የጋዛ እቅድ ሌላ ዓላማ ከጀርባው ይዟል ባይ ናቸው። የአሜሪካው ፕሬዝዳንት በ2020 ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንዲመሰርቱ የአረብ ሀገራትን ማግባባታቸው አይዘነጋም። ያኔ ግን ሳውዲን ማሳመን ሳይችሉ ቀርተው በባይደን ተተክተዋል። ሪያድ ፍልስጤም ሀገር ሳትሆን እስራኤልን ሀገር ነሽ ብዬ እውቅና አልሰጥም አለች። ይሁንና ውስጥ ውስጡን ንግግር እየተካሄደ ነበር። በመሃል የጋዛው ጦርነት ነገሩ እንደበላለቀው ባይደንም ሳውዲን ከእስራኤል ሳያስታርቁ ከስልጣናቸው ተነሱ። እንዲያም ሆኖ ታዲያ ሪያድና ቴልአቪቭ በሚስጥር ያወሩ እንደነበር የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። ትራምፕ ለሙስሊሞች ልዩ ምልክት የሆነችው ሳውዲ ለእስራኤል እውቅና መስጠቷ የሚኖረውን ትርጉም በሚገባ ስለሚረዱ አሁንም ጥያቄውን ማቅረብ አላቆሙም። ጥያቄውን ለመግፋትና የመደራደሪያ አቅማቸውን ከፍ ለማድረግ ደግሞ የጋዛውን እቅዳቸውን አምጥተዋል ይላሉ ፕሮፌሰር ግሪጎሪ። ፕሮፌሰሩ ይህንን መንገድ ቤንያሚን ኔታንያሁም ተጠቅመውበት ነበር ይላሉ። በ2020 ዩናይትድ አረብ ኤምሬትስ ከእስራኤል ጋር መደበኛ ግንኙነት ከመመስረቷ በፊት ስምምነቱ ሳይፈረም ገጭጓ ተከሰተ። እናም ኔታንያሁ በቃ ዌስት ባንክን እጠቀልላለሁ እያሉ ፎከሩ። እስራኤልን ለማለዘብ ዩናይትድ አረብ ኤምሬትስ እሽታዋን ገለጸች። ከአሜሪካ ጋር እስከ ጥግ ድረስ ሄዳ መስራት የምትፈልገው አቡዳቢ እሺ ማለቷ የጊዜ ጉዳይ ቢሆንም የኔታንያሁ እርምጃ ግን ፊርማውን አፍጥኖታል። ትራምፕም ይህንን መንገድ ተከትለዋል ነው የተባለው። ሌላው ኤምቢኤስ አሜሪካን አጥብቀው የሚፈልጉት ራዕይ 2030 ለተሰኘው ሀገራዊ እቅዳቸው ነው። ሳውዲ ከነዳጅ ጥገኝነት ወጥታ እንደ ማንኛውም የበለጸገ ሀገር ጠንካራና ዘመናዊ ኢኮኖሚ መገንባት አቅዳለች። ኒዮም የተሰኘ የረቀቀ ከተማ ጭው ባለ በረሃ ላይ ለመገንባትም ወጥናለች። ለዘመናዊው ከተማ ደግሞ 500 ቢሊዮን ዶላር ያስፈልጋታል። ታዲያ ዋሽንግተን ይህንን ዝመና ለማሳካት ሁነኛ አጋር ነች። የዩክሬኑ ጦርነት መቆም የነዳጅ ዋጋ እንዲቀንስ የሚያደርግ ቢሆንም የሰላም ጉባኤውን ማሳካቷ ጥቅም እንዳለው አይታለች። ከየትኛውም የዓለማችን ኃይል ጋር ለመስራት የማታመነታው ሪያድ ከቻይናም፣ ከሩሲያም፣ ከአውሮፓም ከአሜሪካም ጋር ጥሩ ግንኙነት እየፈጠረች ትገኛለች። በቻይና አደራዳሪነትም ከኢራን ጋር መስማማቷ የሚታወስ ነው። የኢራን አጋሮች በፈጸሙት ጥቃት የነዳጅ ምርቷ በግማሽ ያህል ቀንሶባት የነበረችው ሳውዲ ከኢራን ጥቃት አሜሪካ እንድታስጥላት ከመጠበቅ ይልቅ ከራሷ ከኢራን ጋር መስማማትን የብልህ ምርጫ አድርገዋለች። ብዙ ያስወገዛትን የየመኑን ጦርነት በማስቆምም የተከፈተባትን ዘመቻም ጋብ አድርገዋለች። ለማንኛውም መሐመድ ቢን ሰልማን ኤምቢኤስ በዘመነ ትራምፕ እና በዘመነ ፑቲን ብርሃን እንደበራላቸው እያሰቡ ይገኛሉ።